ከኢትዮጵያ ውስጥ ሆናችሁ ኦንላይን ስራ መስራት ካሰባችሁ መጀመሪያ መምረጥ ያለባችሁ በየትኛው የ freelance site ላይ መስራት እንደምትችሉ ነው። ምክንያቱም ከ100 በላይ የ freelancing site ኦች ስላሉ ብዙ ስራ ለማግኘት ከእናንተ skill ጋር የሚሄደውን የ freelancing site መምረጥ አለባችሁ። ይህም የምትፈልጉትን አይነት ስራ በቀላሉ ለማግኘት እንድትችሉ ይረዳችኋል። ሰላም፣ እንዴት ናችሁ? እኔ ዮኒ ነኝ። ይሄ ደግሞ ዜና ሀበሻ YouTube channel ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ ነባር የዚህ ቻናል ቤተሰቦች ደግሞ ይህን ቪዲዮ በ like እንጀምረው። ወደ ቪዲዮ። እዚህ ቪዲዮ ላይ ሰባት ምርጥ የ freelancing site ኦችን እናያለን። እነዚህ site ኦች ላይ ከገባን በኋላ ደግሞ payment method ኣቸውን፣ የትኛውን payment method suggest እንደሚያደርጉ እናያለን። በተጨማሪ ደግሞ ምን አይነት skill ምን አይነት freelance site ላይ post ይደረጋል የሚለውን በ detail እናያለን። ይህን ቪዲዮ እስከ መጨረሻው ተመልከቱት። እነዚህን ሰባት የ freelancing site ኦችን የምናወዳድረው በሶስት መስፈርት ነው። የመጀመሪያው ምን አይነት ስራ ምን አይነት የ freelancing site ላይ post ቢደረግ ውጤታማ ይሆናል፣ payment method ኣቸው ለእኛ ምቹ ነው ወይስ አይደለም፣ የትኛውን payment method ነው የሚጠቀሙት። ከዛ በተጨማሪ ደግሞ ጥቅማቸውና ጉዳታቸውን፣ እነዚህ የ freelancing site ኦችን sign in አድርገን register አድርገን እንደ freelancer ስንገባ የምንጠቀመውን ጥቅምና ጉዳቶችን በ detail እናያለን። አንደኛው የ freelancing site 99 Design ይባላል። እንደ graphics designer እና ተዛማች የሆኑ ስራዎችን እዛ ላይ freelancing site ኦች ላይ ተመዝግበን ስንሰራ በጣም ለእኛ ተመራጭ ነው። So ለምንድነው ተመራጭ የሆነው? በ designing ስራ ላይ በጣም ብዙ ስራዎች post ይደረጋሉ። ለምሳሌ business card ሊሆን ይችላል፣ flyer ሊሆን ይችላል፣ ብሮሸር ሊሆን ይችላል፣ web design ሊሆን ይችላል፣ application design ሊሆን ይችላል። በጣም ከዲዛይን ጋር የተገናኙ ስራዎች post ይደረጋሉ ማለት ነው። ምን አይነት payment method ይጠቀማል ካልን ደግሞ ብዙ አይነት payment method ይጠቀማል። PayPal ይጠቀማል፣ Payoneer ይጠቀማል፣ transfer፣ wire transfer ይጠቀማል። PayPal ካለን እሰየው፣ PayPal ከሌለን ደግሞ ወደ ሀገራችን ባንኮች ማስገባት እንችላለን ማለት ነው። አሁን የምናየው ጥቅሙን ነው። Design contest የሚባል ለየት ያለ ሞዴል አለው። ይሄ 99 Design ላይ ያለ ለየት ያለ ሞዴል ነው። ያ ማለት ምንድን ነው? አንድ client እዛ 99 Design ላይ project post ያደርጋል። Freelancer ኦች አይተው ያንን ዲዛይን ሰርተው ስራውን ያስረክባሉ ማለት ነው። ሁሉም ተወዳዳሪዎች ሰርተው ስራውን ያስረክባሉ። እዛ ላይ client ኡ አይቶ ያንን ስራ ለወደደው freelancer መርጦ ስራውን ወስዶ ብሩን ይከፍላል ማለት ነው። 10 ሰው ያን ዲዛይን ቢያስገባ ከ10 ሰው የሚመረጠው አንዱ ነው ማለት ነው። So ሰውየው የወደደውን ነው የሚከፍለው ማለት ነው። መጀመሪያ ግን እናንተ ስራውን ሰርታችሁ ማስረከብ አለባችሁ። Client ኡ የወደደውን መርጦ ይወስዳል ማለት ነው። እዚህ አይነት method ሲሆን በጣም payment ኡ አሪፍ ነው። እዚህ website ላይ የሚኖሩት በጣም ክፍያ የሚከፍሉ ሰዎች ናቸው። በጣም አሪፍ ስራ ከተሰራንና የእኛ ስራ የሚመረጥ ከሆነ ምንም አይነት ጉዳት አይኖረውም ማለት ነው። አሁን ደግሞ ወደ ጉዳቱ ስንሄድ ከ designing ጋር ተቀራራቢ ያሉ field ኦች ስራዎች ናቸው እዛ ላይ post የሚደረጉት። Designing ጋር more ተቀራራቢ መሆን አለበት። እናንተም ተቀራራቢ የሆነ field ኦች ካላችሁ እዛ ላይ apply አድርጋችሁ ተመዝግባችሁ መስራት ትችላላችሁ ማለት ነው። ሁለተኛው ደግሞ people per hour ነው። እዚህ የ freelancing site ላይ ደግሞ ለ designing ለሚሰሩ፣ web development፣ marketing ለሚሰሩ በጣም ተመራጭ ነው። ከዛ በተጨማሪ ምን አይነት payment method ኦች ይጠቀማሉ ካልን ደግሞ PayPal፣ Payoneer፣ bank transfer እዛ ላይ ከሰራችሁ በኋላ በዚህ መልኩ ማስላክ ትችላላችሁ። ብዙ አይነት ጥቅሞች ያሉት ይሄ ደስ የሚለው የመጀመሪያው ጥቅም የምንለው ስራ ለማግኘት በጣም ቀላል ነው። ከዛ በተጨማሪ ደግሞ ከስሙም እንደምንረዳው people per hour ነው። Hourly ነው የሚከፈላችሁ። አብዛኛው ስራ በሰዓት ነው የሚከፈላችሁ። ለአንድ ሰዓት እንደዚህ ዶላር ተብሎ fixed የሆነ price አለው። ጉዳቱ ደግሞ service fee አለው። Service fee ስንል ከአንድ client ጋር ተስማምታችሁ ስራውን ከጨረሳችሁ በኋላ ከሚከፈላችሁ ላይ የተወሰነ percent ይቆረጥባችኋል ማለት ነው። ከእናንተ ገንዘብ ላይ ይቀነሳል። ሙሉ ሳይሆን የተወሰነ ገንዘብ ከእናንተ ላይ ይቀነሳል። ከዛ በተጨማሪ ደግሞ ስራ ለማግኘት ቀላል ስለሆነ competition በጣም አለባችሁ። አሪፍ አሪፍ ስራዎች እየሰራችሁ አሪፍ quality ስራ የማሸነፍ chance ኣችሁ ከፍ ይላል ማለት ነው። በሶስተኛ ላይ የምናየው Guru የሚባል የ freelancing site ነው። Guru የሚባለው የ freelancing site እዛ ላይ post የሚደረጉት web development አለ፣ በ writing አለ፣ በ designing አለ፣ ሌሎችም ስራዎች አሉ። እነዚህ best ተብሎ ቶሎ ቶሎ ስራ post ይደረግባቸዋል። ከዛ በተጨማሪ ደግሞ የሚጠቀመው payment method ለእኛ ለ freelancer ኦች ለማውጣት የሚመቸን payment method ምን ምን አለ የሚለው አንደኛ PayPal አለ፣ ሁለተኛ Payoneer አለ፣ ሶስተኛ wire transfer አለ። So በኢትዮጵያ ባንኮችን መቀበል እንችላለን ማለት ነው። በ wire transfer መጠቀም እንችላለን። እዚህ የ freelancing site ላይ በመግባታችን የምንጠቀመው ከሌላው የ freelancing site ኦች አንጻር በጣም low ነው። የሚቆረጥብን fee በጣም low ነው። የምንጎዳው low traffic ነው። ስራዎች ቶሎ አናገኝም። ስራ ቶሎ ላናገኝ የምንችልባቸው ጊዜያቶች በጣም ሰፊ ናቸው። Low traffic ስለሆነ እንደ ጉዳት የምንወስደው ያንን ነው። ስራ አይገኝም። ስራ ከተገኘ ግን አሪፍ ተከፍሎን የሚቆረጥብንን fee በጣም ያነሰ ነው። አራተኛው Toptal ነው። Toptal ላይ በጣም ብዙ ስራዎች post ይደረጋሉ። ግን best የሚባለው skill የትኛው ነው ካልን አንደኛው software development አለ፣ ሁለተኛው accountant አለ፣ project management አለ። እነዚህ ስራዎች ላይ በደንብ ስራዎች post ይደረጋሉ። ከዛ በተጨማሪ payment method ኦቹን የሚጠቀሙት PayPal ይጠቀማሉ፣ Payoneer ን ይጠቀማል፣ direct bank transfer ን በሱ ይጠቀማል። እዚህ site ላይ በመግባታችን ምን ጥቅም እናገኛለን ካላችሁኝ ደግሞ በጣም አሪፍ አሪፍ የሚገራርም ፕሮጀክቶች እዚህ site ላይ post ይደረጋሉ እና ደግሞ በጀታቸውን በጣም ከፍ ያለ ነው። በጣም ከፍ ያለ ስለሆነ ደግሞ ጉዳቱ ጋር ስንመጣ freelancing site ላይ ለመግባት test አለብን። Screen test አለ። እሱን ወስደን ካለፍን ነው ወደ site ኡ join አድርገን እንደ freelancer join አድርገን መቀላቀል የምንችለው። እሱን ካላለፍን ግን መግባት አንችልም ማለት ነው። ይሄም ለጀማሪዎች በጣም ከባድ ያደርገዋል። ስለዚህ more የመጀመሪያውን test አልፈን ወደ site ኡ join ማድረግ አለብን። እሱን test ካለፍን በኋላ ግን የሚገራርም ስራዎችን እናገኛለን። እንደዚሁ በጣም አሪፍ አሪፍ ክፍያ ይከፈለናል። አምስተኛ Fiverr ነው። Fiverr ላይ በጣም creativity የሚጠይቁ ስራዎች በደንብ መስራት ትችላላችሁ። ለምሳሌ video editing፣ graphics፣ writing፣ 3D modeling የተለያዩ ስራዎችን እዛ ላይ መስራት ትችላላችሁ። እነዚህ የጠቀስናቸው more ይፖሰታሉ፣ more ስራ አላቸው ነው እንጂ ሌሎች ስራዎች እዛ ላይ post አይደረጉም ማለት አይደለም። እስካሁን የጠቀስናቸው የ freelancing site ኦች ላይ ብዙ ስራዎች post ይደረጋሉ። ግን አሪፍ በተደጋጋሚ የሚፖሰቱ ስራዎች ምንድን ናቸው የሚሉትን ነው እያየን ያለ ነው። የቱ ምቹ ነው፣ የቱ freelancing site ላይ አሪፍ አሪፍ ስራዎች ይወጣሉ የሚለው ነው እያነሳን ያለ ነው። So ምን አይነት payment method ይጠቀማል ካልን PayPal ን ይጠቀማል፣ Payoneer ን ይጠቀማል፣ bank transfer ን ይጠቀማል። So በእነዚህ መንገዶች መጠቀም እንችላለን። ጥቅሞቹ ደግሞ የመጀመሪያው ለአጠቃቀም በጣም ቀላል ነው። Fixed price ነው የምናስቀምጠው። $5 ጀምሮ የፈለግነውን ያክል እናስቀምጣለን። Fiverr ላይ ስትመጡ የምትሰሩትን ስራ በ3 gig ክፍያ ነው የምታስቀምጡት። $5፣ $10፣ $15 ካደረጋችሁት client ኡ ያንን አይቶ purchase ያደርጋል ማለት ነው። መጥቶ ያንን service ከእናንተ ይቀበላል፣ ይገዛል። እናንተ በምታስቀምጡት ዋጋ እንደዛ እያደረጋችሁ ነው service ኣችሁ የሚሸጡት። በጣም creativity የሚጠይቅ ስራዎችን እዛ ላይ መስራት ትችላላችሁ። ጉዳቱ ደግሞ service fee አለው። በተጨማሪ እናንተ የተከፈላችሁ ክፍያ ቢያንስ 14 ቀን ይቆያል። እዛ payment ወደ እናንተ ከመድረሱ በፊት ከተከፈላችሁ ቀን ጀምሮ ቢያንስ 14 ቀን፣ 13 ቀን መሀል ላይ እናንተ ጋር ሳይገባ ይቆያል Fiverr ላይ ማለት ነው። እናንተ መውጣት አትችሉም በዛ ሰዓት ላይ። ይሄ ጉዳት ነው። ሌላው ግን በጣም አሪፍ አሪፍ ስራዎች፣ በጣም ተመራጭ ስራዎች እዛ ላይ በደንብ መስራት ትችላላችሁ ማለት ነው። ስድስተኛ የሚሆነው freelancer.com ነው። freelancer.com ላይ ስንገባ ብዙ አይነት skill ኦች እዛ ላይ መስራት እንችላለን። አሪፍ የሆኑ፣ stable የሆኑ ደግሞ የምንላቸው software development፣ marketing አለን፣ editing አለን። የተለያዩ ስራዎች እዛ ላይ በደንብ አድርገን መስራት እንችላለን። ምን አይነት payment method ይጠቀማል ካልን ደግሞ PayPal ይጠቀማል፣ direct local ባንኮችን ይጠቀማል፣ ወይንም ደግሞ wire transfer ን ይጠቀማል ማለት ነው። ጥቅሞቹን ደግሞ ስናነሳ አንደኛ ስራ ለማግኘት አመቺ ነው። ሁለተኛው ደግሞ በ milestone ነው የሚሰራው። በ milestone ስንል ስራውን ከጨረስን በኋላ ሳይሆን የሚከፈልን ስራው በየደረሰበት progress ነው የሚከፈልን። አንድ ስራ ጀምረን 25% ስንጨርስ፣ 50% ስንጨምር በየ milestone ይከፈለናል ማለት ነው። ቅድም 99 Design ላይ ደግሞ እንደጠቀስነው አንድ ፕሮጀክት post ሲያደርግ አንድ client freelancer ኦች ሰርተው ያስገባሉ። ስራውን ያ ሰውዬ አይቶ የወደደውን የመረጠውን ለዛኛው freelancer ብቻ payment ይከፍላል ማለት ነው። ይህ context እንደ ጨረታ ነው ማለት ነው። ሁሉም ተጫራቾች የራሳቸውን proposal ያስገባሉ። ከዛ በኋላ ያ proposal ደግሞ ያኛው ድርጅት መርጦ win ያደርጋል። ለዛ ክፍያ ይከፈለዋል ማለት ነው። እዚህ ጋር የምንሰራው እንደዛው ነው ማለት ነው። So ጉዳቱ ጋር ስንሄድ ደግሞ ምንድነው? በጣም competition አለው። freelancer.com ላይ በጣም competition አለው የቆየ ስለሆነ ማለት ነው። እንደዛውም ደግሞ scam የሚያደርጉ ሰዎች አይጠፉበትም። ሰባተኛ የሚሆነው Upwork ነው የሚሆነው። Upwork ላይ በጣም ብዙ አይነት skill ኦች አሉ በየ category ው ማለት ነው። ብዙ ሰው በጣም አሁን ላይ Upwork Upwork ሲል ሰምታችሁ ሊሆን ይችላል። So best የሚባለው እዛ ላይ አሪፍ የምንላቸው ደግሞ የተወሰኑ ስራዎችን ስንወስድ web development አለ፣ video editing አለ፣ customer service አለ፣ writing አለ፣ graphic design አለ፣ በጣም ብዙ አለ። ከዛ ውስጥ በጣም ትንሹ ነው የተወሰነው ነው የመረጥነው። እዚህ site ላይ ከገባን በኋላ payment method ኡ ምን አይነት ነው ካልን ደግሞ PayPal ይጠቀማል፣ Payoneer ይጠቀማል፣ direct local bank ይጠቀማል፣ direct US bank ይጠቀማል፣ wire transfer ይጠቀማል። So እነዚህን የ payment አማራጮች መጠቀም እንችላለን ማለት ነው። So ጥቅሙን ደግሞ ስናይ ብዙ አይነት ጥቅሞች አሉት። Upwork ላይ በመስራታችን የምናገኘው ብዙ አይነት ጥቅም አለ። አንደኛውና የመጀመሪያው የሚሆነው ምንድነው? ብዙ client ኦች እዛ ላይ ያሉ፣ ብዙ freelancer ኦች እዛ ላይ ያሉ። So ብዙ client ኦች መኖራቸው እኛ እንደ freelancer እዛ ላይ ስንገባ በደንብ ስራዎችን ማግኘት እንችላለን። ከዛ ውጭ ደግሞ በ category ያስቀምጥልናል፣ ለጀማሪዎች እና expert እያለ ከፋፍሎ ያስቀምጥልናል። So በጣም አመቺ ይሆንልናል ማለት ነው። ጉዳቶቹን ስናይ ደግሞ ጉዳቶቹ ላይ ምን አይነት ጉዳት አለው? Service fee ው እንደ ጉዳት ይወሰዳል። ለምንድነው እንደ ጉዳት የሚወሰደው? 10% ከየ client ኡ charge ያደርገናል ማለት ነው በከፈለን ቁጥር። ከዛ በተጨማሪ ደግሞ አዲስ አሁን ባመጣቸው ህጎች አዲስ freelancer join ሲያደርግ በፊት የሚሰጠው 50 connect አይሰጥም ማለት ነው። ያ ደግሞ አሁን ላይ በጣም እንደ ትልቅ ጉዳት ይወሰዳል ማለት ነው። አዲስ freelancer ወደ Upwork join ሲያደርግ ምን ማድረግ አለበት? Minimum 100 connect መግዛት አለበት። So ከዛ በታች 40 50 እያለ መግዛት አይችልም። Minimum የሚጠየቀው 100 connect ነው። So ሁሉንም የ freelance site ኦችን አይተናል። አብዛኛው የ payment method ሁሉም ይጠይቃል። So ሁሉም site ኦች ላይ እንደጠቀስነው ሁሉም የ payment method የምታወጡባቸው፣ ገንዘባችሁ የምታወጡባቸው method ኦች አሉ። እነዛን ደግሞ ገንዘብ ማውጫ method ኦች የምትፈልጉ ከሆነ በቀጣይ comment ላይ ጻፉልኝ። ኦንላይን ላይ ስራ ከሰራችሁ በኋላ ገንዘባችሁ ልታወጡበት የምትችሏቸውን የተለያዩ application ኦችን በቀጣይ ይዤላችሁ መጣ ይሆናል። በዛሬው ትምህርት በደንብ እንደተማራችሁበት ተስፋ አደርጋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ይህን ቪዲዮ like እያደረጋችሁ፣ ቻናሉን ደግሞ አዲስ የሆናችሁ subscribe እያደረጋችሁ ይመቻችሁ።